ዘወትር ላንተ ይሰግዳሉ። ፀሐይ፣ ጨረቃ፣ ከዋክብት ቁጥር የላቸው፣ በቀን በማታ እንዲያበሩ የፈጠርካቸው የጥበብ ሥራ ምሳሌ ናቸው። በምስጋና ሁሉ ላይ ከፍ ከፍ ያለው ስምህ ይባረክ፣ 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 ይባረክ። በምስጋና ሁሉ ላይ ከፍ ከፍ ያለው ስምህ ይባረክ፣ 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 ይባረክ። ደመናዎችህ እንደ ጥጥ እየተባዘቱ ማሰሮው ሲያዘነብል በልጎ ክረምቱ የሰማይ አዕዋፍ በየዘር በየወገኑ ማን ይናገራል የእውቀት ልኩ መጠኑ በየቋንቋቸው ሲያመሰግኑ። በምስጋና ሁሉ ላይ ከፍ ከፍ ያለው ስምህ ይባረክ፣ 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 ይባረክ። በምስጋና ሁሉ ላይ ከፍ ከፍ ያለው ስምህ ይባረክ፣ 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 ይባረክ። የምድር ፍጥረታት ሕያዋን ተንቀሳቃሾች፣ ሰዎች፣ እንስሳት፣ አራዊት፣ የባሕር ዓሦች፣ ውቅያኖስ፣ ወንዙ፣ ሸለቆው፣ ደኑ፣ ተራራ፣ አቤት ሲያስደንቅ የቃልህ የእጅህ ሥራ፣ ሁሉም በቋንቋው ክብርህን ያውራ። በምስጋና ሁሉ ላይ ከፍ ከፍ ያለው ስምህ ይባረክ፣ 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 ይባረክ። በምስጋና ሁሉ ላይ ከፍ ከፍ ያለው ስምህ ይባረክ፣ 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 ይባረክ። በዓለም ታሪክ በዘመን በዓመታት መሃል የሌለበት ያላንተስ የሆነ የታል? ነገሥታት ሲያልፉ ኃያላን ወድቀው ሲቀሩ ድንቅ የተባሉ ግኝቶች ሲያልፉ ሲሻሩ የእኛ እግዚአብሔር አለ በክብሩ። በምስጋና ሁሉ ላይ ከፍ ከፍ ያለው ስምህ ይባረክ፣ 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 ይባረክ። በምስጋና ሁሉ ላይ ከፍ ከፍ ያለው ስምህ ይባረክ፣ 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 ይባረክ። አቤቱ ሥራ ሐሳብ ሁሉም ድንቅ ነው። ከዚህ ሁሉ በላይ የሚያስደንቅ መዳናችን ነው። በመጀመሪያ በአንተ ዘንድ የነበረው ቃል በድንግል ማኅፀን ሰው ሆኖ መድን ተወልዷል። ጨካኙን ዘንዶ በመስቀል ራሱን ቀጥቅጦ ዓመተ ፍዳን በዓመተ ምሕረት ለውጦ ሁሉን ድል አድርጎ በቀኝ ለተቀመጠው በክብር በሥልጣን ዳግመኛ ለሚገለጠው ክብር ምስጋና ውዳሴ ቢሄድ በምስጋና ሁሉ ላይ ከፍ ከፍ ያለው ስምህ ይባረክ፣ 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 ይባረክ። በምስጋና ሁሉ ላይ ከፍ ከፍ ያለው ስምህ ይባረክ፣ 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 ይባረክ።
ሰላም ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። ደህና ናችሁ? እንዴት ናችሁ? ሰላም ናችሁ? ክብር ለእግዚአብሔር ለአምላካችን ይሁን። ባለፈው የጀመርኩትን ማለትም ባለፈው ትናንትና ጀምሬ ነበር። ነገር ግን በዩቱብ ላይ ባርጌው ስለነበር ፌስቡክ ላላችሁ share ሊደረግ አልተቻለም። ስለዚህ ዛሬ አስተካክዬ ወደ ፌስቡክ በመምጣት ለማስተላለፍ ማለት ክፍል ሁለትን ለማስተላለፍ እሞክራለሁ። ባለፈው እንዳልኩት በአሁኑ ወቅት ብዙ ትምህርት እና እንትን ስላለብኝ ፕሮግራሞችን እንደ ድሮ ማድረግ አልችልም። በተለይም በአንዳንዶቻችሁ በዋትሳፕ የጀመርከውን በዋትሳፕ ስታደርገው የነበረውን ትምህርት ዛሬም ቀጥልልን፣ ዛሬ ለምን ተቋረጠ የሚል አንዳንድ ጥያቄዎችን አቅርባችኋል። ነገር ግን ዋትሳፕ የነበረኝን account delete አድርጌዋለሁ፣ አቆሜያለሁ። አገልግሎት መስጠት አልችልም። ለምን ቢባል አሁን ያለሁበት ትምህርት ላይ ነው ያለሁት። ለዚህ ለሚቀጥሉት 3 ዓመታት በትምህርት ውስጥ ስለመሆን ራሴ ሁሉንን ጥያቄ እንትን አድርጌ መመለስና መማር መስራት እነዚህን ማከናወን አልችልም። ስለዚህ ጌታ በፈቀደና ባለኝ ጊዜ ቅዳሜ ቅዳሜ ወይም እሁድ በሚኖረኝ ጊዜ ጥር ያሉ ትምህርቶችን በማቅረብ ወንድሞችን እህቶችን የሚያንጽ መጽሐፍ ቅዱስን ወደ ሰዎች መረዳትን ያመጣል ብዬ የመጽሐፍ ቅዱስን መረዳት ያመጣል ብዬ የማምንባቸውን ጉዳዮች share አደርጋለሁ። እንግዲህ የምትፈልጉ ለመማር የምትፈልጉ በዩቱብ፣ በኢትዮቲዩብኔት፣ በዋትሳፕ ነው፣ not ዋትሳፕ፣ ዋትሳፕ ቀርቷል። በኢትዮቲዩብኔት፣ በዩቱብ እና በፌስቡክ መከታተል ትችላላችሁ። እስከ ዛሬም የነበሮች አንዶቻችሁም ትናንት እንደተናገርኩት ብዙዎቻችሁ በዩቱብ ላይ በተለይም subscribe እያረጋችሁ sign እያረጋችሁ አስተያየት እየሰጣችሁ የተማራችሁትን ቀደም ያዘጋጀኋቸውን ትምህርቶች እየተከታተላችሁ ብዙ እንቅስቃሴ እያረጋችሁ እንዳለ በተለይም በአሜሪካ የምትገኙ በሁለተኛ ደረጃ በሳውዲ አረቢያ እና ሌሎችም አገሮች ያላችሁ ወገኖች ከፍተኛ ደረጃ እየተማራችሁና እየተጠቀማችሁ መሆኑ በጣም ደስ የሚል ነው። እኔ እንኳን ትምህርት ባቆምኩበት ጊዜ ማለት ነው። እንግዲህ ትናንት ይህን የተናገርኩትን ነው። ይህን ታልኩ በኋላ ወደ ዋናው ነጥብ እሄድና ዛሬም የምለውን ነገር እላለሁ ማለት ነው። እንግዲህ ትናንት የቀረበውን የመጣውን ጥያቄ በሃይማኖታዊ ቅናትና ወግ በከንቱነት ከሚቃጠሉ የሰው ልጆች የመጣ ነው። እንግዲህ ስለ ማንም ሃይማኖት I don't care። Care የማደርገው መማረው ማውቀው ስለ ጌታችን ስለ ተስፋችን ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ነው። ትልቁ ያን ነው። ከዛ ውጭ ማንንም ጌታ ብለንም አንቀበለውም። ጌታም አለም አልልም፣ ጌታም የለም። ቃሉ እንደሚለው አንድ ጌታ አለን። የጌቶች ጌታ የሆነ የነገስታት ነገስት የሆነ የሁሉ ገዥ እና መሪ የሆነ የእግዚአብሔር ልጅ ኢየሱስ ክርስቶስ አንድ ጌታ አለን። ይህ ትልቅ እንትናችን ነው። አንድ ጌታ አለ። ለማንኛውም የቀረበውን ጥያቄ አነብና ወደ ዋናው ነጥብ እሄዳለሁ። ትናንት ያልነው ምንድነው? ጥያቄ ከቀረበው አነበዋለሁ ደግሜ። ትናንት መከታተል የምትፈልጉ የትናንቱን ለመከታተል ወደ ዩቱብ መሄድ ትችላላችሁ። ኢየሱስ ከዓለም ፍጻሜ በኋላ አምላክ ብቻ ነው ወይስ ፍጹም ሰው ፍጹም አምላክ ነው? አንደኛው ጥያቄ ነው።
ፍጹም ሰው ፍጹም አምላክ ከሆነ ለምን? አሁንስ በሰማይ ፍጹም ሰው ነው ወይስ ፍጹም አምላክ ብቻ? ለምን? አምላክ በላ፣ ጠጣ፣ ተኛ፣ አንቀላፋ፣ ደከመ፣ አለቀሰ፣ አላዋቂ ሆነ ስንል አምላክን ክብሩን አንነካውም ወይ? ኢየሱስ መተኛቱ፣ መራቡ፣ ማንቀላፋቱ፣ ማልቀሱ፣ ምንም ማድረግ አለመቻሉን ሁሉ አላዋቂ ሁሉን አዋቂ አለመሆኑን መጠማቱ በተፈጥሮ ቁጥጥር ስር ያለ ፍጡር አያደርገውም ወይ? ታዲያ ይህ የፍጡር ባህሪ ካልሆነ ምን ሊሆን ይችላል? አንድ ሰው ሲርበው ካልበላ ይሞታል። ኢየሱስም ተርቧል። ምግብም ባያገኝ መሞቱ ይቀራል? ጥያቄ ነው። ለፍጡር ውሃ ያስፈልገዋል ለመኖር። ኢየሱስ ተጠምቷል። ሰው ውሃ ባይጠጣ ሊሞት ነውን? ደክሟል። ድካም አንዱ የፍጡር ባህሪ ነው። ታዲያ ኢየሱስ ምን ነው ፈጣሪ ከሆነ ከተፈጥሮ በላይ መሆን አቃተው? ኢየሱስ ይሰግድ ነበር፣ ብቻውን ሲጸልይ ሲያመልክ፣ ያውም ብቻውን ያድር ነበር። ይህ አምላክ ላለመሆኑ ማስረጃ አይሆንምን? ፍጹም ሰው ፍጹም አምላክ የሚለው በውኑ ያስኬዳልን? ነፃ አእምሮ ይቀበለዋልን? ፍጹም ሰው ነው ስንል ፍጹም አምላክ መሆኑን እየተቃወምክ ነው። ፍጹም አምላክ ነው ስትል ፍጹም ሰው ነው የሚለውን እያፈረስክ ነው። ለምሳሌ አንድ ቀለም ፍጹም ነጭ፣ ፍጹም ጥቁር ነው ቢባል ያስኬዳልን? ይላል የዘመኑ ጠያቂያችን። ግራ ተጋብቶ ግራ ለማጋባት የተሰለፈው ግለሰብ እንደዚህ አይነት ነገር ያቀርባል። እንግዲህ ምንድነው ነው ዋናው ነገር ምንድነው? ትናንት የጀመርኩትን ዳሰስ አደርግና ዛሬም ለእናንተ እንድትረዱ ነው ጥያቄውን ያቀረብኩት። ይህ ምን ማለቱ ነው? ምንድን ነው? ኢየሱስ ባለፈው ትምህርታችን ስንመለከት ኢየሱስ ክርስቶስ በለሲቱን ረገማት በሚል አንድ አስተማሪያቸው የተናገረውን መሰረተ ቢስ፣ ኢየሱስ ክርስቶስ ምንም አያውቅም፣ ቅጠል ማፍራቷ ቅጠል ብቻ ሆኖ ሲያገኛት ረገማት በሚል ያቀረበውን በተለይም በዋትሳፕ ትምህርት ሰፋ ባለመልኩ አዘጋጅተን ዩቱብ ላይም ታገኙታላችሁ፣ ኢትዮቲዩብ ኔትም ላይ ታገኙታላችሁ። ምን ማለቱ ነው? ኢየሱስ ለምንድን ነው በለሷን የረገማት? ቅጠል ብቻ መሆኗን አያውቅምን? ለምን ያውቃል። ያንን ሰፋ አድርገን ስንመለከተው በለሲቱ የሚለው ነገር እንዲሁ በአንድ ላይ እግዚአብሔር ያስቀመጠው ሳይሆን ጠለቅ አድርገን ስናየው ሰፊ ትምህርት ያለው እግዚአብሔር ጥቂት በዚህ ጥቂት በዛ በሚለው ባስተምሮት የእግዚአብሔርን አስተምሮት ስንከተል መሰረት ያለው እውቀት የሚያስጨብጥ አስተምሮት ያለው መንፈሳዊ ትርጉም ያለው መሆኑን ተመልክተናል። ያም ደግሞ እቺ በለስ ስታቆጠቁጥ ፍሬ ሳይሆን ማቆጥቆጥ ስትጀምር ዓለም እንደጨረሰ እንደደረሰ ተመልከቱ፣ የዓለም ፍጻሜ እንደቀረበ ወቁ። ጌታችን እንዲያ ሲል አስተምሮናል። በለሲቱን ወይም ደግሞ የአትክልቲቱን በተረገመችና ትነቀል በተባለች ጊዜ ያችን አትክልት ምንድን ነው ያለች? ሌላ ዓመት ይሰጣት፣ ፋንድያውንም ሌላውንም ላደርግ ውሃንም ላጠጣት ብሎ ተማጸነ። ይቺ በለስ ይቺ ቅጠል ትልቅ ነገር ትልቅ ትርጉም ያላት እንደሆነ ከመጽሐፍ ቅዱስ በመውሰድ የሚናገረው ስለ እስራኤል መሆኑ ፍሬ ታፈራለች ብሎ ሲጠብቃት እንኳን ፍሬ የምታፈራ እሱን የምትገድል አውሬ ሆና መገኘቷ አሳዛኝ ደረጃ እንዳደረሰ መጽሐፋችን ያስረዳናል። ከዛ ተረድተናል። ዛሬ ደግሞ ኢየሱስ ተኛ የሚለው ምንድን ነው? መተኛት ምንድን ነው? ኢየሱስ ተኛ በመጽሐፍ ቅዱስ መሰረት ባህርን መሻገር ማለት ምን ማለት ነው? መተኛቱ ለምንድን ነው? መጀመሪያ ኢየሱስ ተኛ ብቻ አይደለም የምንወስደው። እኛ ስናጠና ሌላ የምናጠናው ነገር አለ። ለምንድን ነው የሚሉ መሰረታዊ ጥያቄዎች አሉ። ስለዚህ አንደኛ የተኛው ባህርን ለመሻገር ነው። ሌላው ደግሞ ጨለማ ነው። ያንንን ሰፋ አድርገን አሁንም ትናንትም አይተነዋል፣ ዛሬም አለፍ አለፍ ብለን እናየዋለን። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ይህንን ኢየሱስ የተኛበትን ለመማር እነዚህን 6 ጥያቄዎች ትናንት የጠየቅኳቸውን ዛሬም እጠይቃቸዋለሁ። አንደኛ፣ በመሰረቱ በመጽሐፍ ቅዱስ መሰረት ባህርን መሻገር ማለት ምን ማለት ነው? ምክንያቱም ኢየሱስ ከመተኛቱ በፊት የተናገራቸው ምንድን ነው? ባህሩን እንሻገር አላቸው። ሲጨልም ጭልምልም ሲል ጨለማ ሲሆን ባህሩን እንሻገር አላቸው። መንፈሳዊ ትርጉም አለው? ካለውስ ትርጉሙ ምንድን ነው? ሁለተኛ፣ ለምንስ ጌታችንና መድኃኒታችን ኢየሱስ ክርስቶስ ባህርን እንሻገር አላቸው? ከየት ወደ የት ነው የሚሻገሩት? የሚሻገሩበት ቦታ ከምን ተነስተው ወደ ምንድን ነው የሚሻገሩት? ለምን? ሶስተኛ፣ ስለምንስ ጌታ ኢየሱስ በመርከቡ ውስጥ ተኛ? ለምን መተኛት አስፈለገው? እግዚአብሔር ሊያስተምረን ፈልጎ ነው? መተኛት ማለት በመጽሐፍ ቅዱስ ምንድን ነው? አራተኛ፣ ከእንቅልፍ መነሳቱ ምንን ያሳያል? ከተነሳ በኋላስ ምንን አደረገ? ነፋሱንና ወጀቡን እንዲሁም ማዕበሉን ምንን ይወክላል? ምንን ያመለክታል? አምስተኛ፣ ባህሩን ከተሻገሩ በኋላ ኢየሱስ ክርስቶስና ደቀ መዛሙርቱ የሄዱበት አገር ማን ይባላል? ምንስ አገኙ? ጌታ ኢየሱስ ምን አደረገ? ከዚህስ ምን እንማራለን? ስድስተኛ፣ ነፋሱና ወጀቡ እንዲሁም ማዕበሉ ሲታዘዙለትና ሲገዙለት እነዚህ ሃይማኖተኞች እንደሚሉት ጌታ ኢየሱስ ከተፈጥሮ በላይ ወይስ ከተፈጥሮ በታች መሆኑን ያሳያል የሚል ነው። እንግዲህ ይህንን ደግሞ ለዚህ መልስ እንትን ለማለት የማቴዎስ ወንጌል ምዕራፍ 8 27 ሰዎቹም ነፋሱና ባህሩ እንኳ የሚታዘዙለት ይህ እንዴት ያለ ሰው ነው እያሉ ተደነቁ። ማርቆስ ወንጌል 4:41 እጅግ ፈሩና እንዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ። የሉቃስ ወንጌል 8:25 እርሱም እምነታችሁ የት ነው አላቸው። ፈርተውም ተደነቁ። እርስ በርሳቸውም እንዲህ ነፋስና ውሃን እንኳ የሚያዝ ለእርሱም የሚታዘዙለት ይህ ማን ነው አሉ። እንግዲህ እነዚህ መሰረታዊ እንትኖች ናቸው። ኢየሱስ እኮ አንቀላፋ እንትን አለ፣ ከተፈጥሮ በታች መሆኑ ነው። ኢየሱስ ከተፈጥሮ በላይ መሆኑን የሚያሳይበት እንዲሁ ዝም ብሎ ቅንጭብ አድርገን የምናየው ሳይሆን ኢየሱስ ክርስቶስ ከተፈጥሮ በላይ ሆኖ ትልቅ ስራዎችን እየሰራ ሙታን እያስነሳ ከተፈጥሮ በላይ ስለሆነ ነው። በውሃ ላይ በባህር ላይ እየተራመደ ከተፈጥሮ በላይ ሆኖ ነው። ነፋሱን ባህሩን ሙታን በሽተኛውን እየፈወሰ ብዙ ነገር እያደረገ ከተፈጥሮ በላይ ነው። ተፈጥሮን ያዛል፣ ተፈጥሮን ይገዛል። የተረት ተረት አምላክ የለንም። አምላካችን የእግዚአብሔር ልጅ ኢየሱስ ክርስቶስ የተረት ተረት ያሉሽ ያሉሽ አምላክ ከሌ እንዳለችው ከሌ እንዳለው የሚባል አምላክ የለንም። የእስራኤል ቅዱስ እግዚአብሔር ነው አምላካችን። አምላካችን የአሜሪካ ጣዖት፣ የአረቢያ ጣዖት፣ የአረብ ሀገር ጣዖት ወይም ደግሞ የኢትዮጵያ ጣዖት አይደለም። የሰማይና የምድር ፈጣሪ የእግዚአብሔር አምላካችን ኤሎሂም ነው። ይሄ ነው። ስለዚህ ሁሉ የሚገዙለት ሁሉ የሚታዘዙለት መሆኑን ማንም ሊዘነጋው አይገባም። ለዚህ ነው ተደነቁ። ምን አይነት ነው? ምን አይነት ሰው ነው? ገና ነዋ እየተረዱት ነው። ኃይሉን፣ ክብሩን፣ ታላቅነቱን ወደ ማወቅ እንደተጠሩ ነው ይህንን ያሉት፣ ይህንም የመሰከሩት። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ወደ ዋናው ነጥብ እንሄድና አሁን እንማራለን። የማርቆስ ወንጌል ምዕራፍ 4 35 እስከ 41 በዛን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። አያችሁ፣ ትርጉሙ እዚህ ላይ ነው ያለ። በመሸ ጊዜ፣ በምን ጊዜ? በመሸ ጊዜ ወደ ማዶ እንሻገር አላቸው። በመሸ ጊዜ፣ በመሸ ጊዜ በጨለመ ጊዜ፣ ድግዝግዝ ባለ ጊዜ፣ ዓይን ማየት ባቃተው ጊዜ፣ ድቅድቅ ጨለማ በወረደ ጊዜ የእግዚአብሔር ልጅ ወደ ማዶ እንሻገር አሏቸው። ኢየሱስ ተኛ፣ ኢየሱስ አንቀላፋ፣ ኢየሱስ በላ፣ ኢየሱስ እንትን አለ፣ ኢየሱስ አለቀሰ። ይሄ ምድራዊ ሰው ምድራዊን ነገር ይናገራል። የሞት ቋንቋ። በክርስቶስ ያሉ ግን አዲስ ቋንቋ ይናገራሉ። አዲስ ነው ቋንቋቸው። የዘላለም ቋንቋ ይሄው ቋንቋ ነው። በሙታን ሃይማኖት ውስጥ ያሉ ደግሞ በጨለማ ይኖራሉ። በዛም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳው እንዲያው ወሰዱት። ሌሎችም ታንኳዎች ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በታንኳ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅም ጸጥታ ሆነ። እንዲህ የምትፈሩ ስለምንድን ነው? እንዴትስ እምነት የላችሁም አላቸው። ትልቁ ጥያቄ ምንድን ነው? የምትፈሩት የምትናወጡት እምነት የላችሁም። ይህንን ባህር የሚያሻግር እምነት የላችሁም። ይህንን ትልቅ ባህር የጨለማ ባህር የሚያሻግር የሚችል እምነት የላችሁም። የእምነት ማጣት ጉዳይ ነው። ስለዚህ እምነት እንደሚያስፈልጋቸው የሰው ልጅ ያን የሞት ባህር ለመሻገር ምሳሌ የሆነውን የሞት ባህር ለመሻገር እምነት ያስፈልገዋል። የሰው ልጅ ደግሞ እምነቱ ኢየሱስ ነው። እምነታችን እርሱ ነው። ሕይወታችን እርሱ ነው። የሚያሻግረን እሱ ነው። የዘላለም ተስፋችን፣ የዘላለም ኃይላችን፣ የዘላለም ጉልበታችን የእግዚአብሔር ልጅ ኢየሱስ እርሱ ነው። እምነታችን እርሱ ነው። ያ እምነት አጣችሁ አላቸው። እነርሱም ተደነቁ። ክብር ለእግዚአብሔር ለአምላካችን ይሁን። እዚህ ላይ እንግዲህ የምንመለከተው ምን እንደሚለው ነው። ሉቃስ እንደሚያስቀምጥልን ማን ነው ማርቆስ እንደሚናገረው ወይም እንደሚያስቀምጥልን እንደዚህ እናያለን። ሌላ ቦታ ደግሞ ልውሰዳችሁና ከዚህ ትንሽ ተጨማሪ እውቀት የሚሰጠንን ነገር እንትን እላችኋለሁ። የሉቃስ ወንጌል ምዕራፍ 8 ቁጥር 20 8 20 ወይም 21 8 21 የት ነው? ከ8 8 ከ22 ጀምሮ ያለውን አንብቡት። 8 ከ22 እስከ 32 ከ22 እስከ 32። ምክንያቱም እስኪ የመጀመሪያውን አንዴ ታገሱኝ። እስኪ የመጀመሪያውን እንትን ልበል፣ የመጀመሪያውን ላምጣላችሁና አንድ ላስዛችሁ የምፈልገው ነገር አለኝ። ሌላ ተጨማሪ እንትን ስላለው ነው። አንድ ያለፍኩት ነገር አለ። በጣም ይቅርታ። እስኪ okay፣ በሚቀጥለው እናየዋለን። ለማንኛውም አሁን እንቀጥል። የሉቃስ ወንጌል ምዕራፍ 8 22 እስከ 32። ከዕለታቱ በአንዱ እርሱም ከደቀ መዛሙርቱ ጋር ወደ ታንኳ ገብቶ ወደ ባህር ማዶ እንሻገር አላቸው። ተነሱም፣ ሲሄዱም አንቀላፋ፣ አውሎ ነፋስም በባህር ላይ ወረደ፣ ውሃውንም ታንኳይቱንም ይሞላ ነበርና ይጨነቁ ነበር። ቀርበውም አቤቱ አቤቱ ጠፋን እያሉ አስነሱት። እርሱም ነቅቶ ነፋሱንና የውሃውን ማዕበል ገሰጻቸው፣ ተውም፣ ጸጥታም ሆነ። እርሱም እምነታችሁ የት ነው አላቸው። ፈርተውም ተደነቁ። እርስ በርሳቸውም እንዲህ ነፋስና ውሃ እንኳ የሚታዘዝ ለእርሱም የሚታዘዙለት የሚያዘዝ እነሱም የሚታዘዙለት ይህ ማን ነው አሉ። በገሊላም አንጻር ወዳለው ወደ ጌርጌርሳኖ አገር በታንኳ ደረሱ። ወደ ምድርም በወጣ ጊዜ አጋንንት ያደሩበት አንድ ሰው ከከተማ ወጥቶ ተገናኘ። አያችሁ፣ ጠቅላላ ይህንን ነገር ስንመለከተውና ስናጠናው ብዙ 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 ነገር ነው እግዚአብሔር የሚያስተምረን። በጣም ብዙ ነገር ነው የሚያስተምረን። ኢየሱስ ክርስቶስ ባህሩን እንሻገር አላቸው፣ አሻገራቸው። ባህሩን ከተሻገሩ በኋላ የጠበቃቸው ቢኖር ምንድን ነው? አጋንንት ነው። አጋንንት አንድ አጋንንት ነው አይመስለኝም። እንየውስ ለምን አጋንንት አገኘው? ለምን መጀመሪያ ባህሩን ሲሻገር ለምን አንቀላፋ? ተነሳና ከዛ በኋላ ተነሳ። ማንቀላፋት የምን ምሳሌ ነው? የመሞት ምሳሌ ነው። እዚህ ላይ ኢየሱስ የሚያሳየን ትልቅ ትምህርት ነው። እግዚአብሔር ሊያስተምረን የሚወደው በጣም ትልቅ ትምህርት ነው። ኢየሱስ በመርከብ ሲኦል በመርከብ ውስጥ ተኛ። ዓለም ራሱ በመርከብ ኖህ እናንተን በምንድን ነው ያመለጡት? ስምንቱ ነፍሳት። ቅዱስ ጴጥሮስ ምን ይላል? ለእኛ ምሳሌ በሆነው በመርከብ አመለጡ። በባህሩ ባህሩ ማዕበሉ መጥቶ ዓለምን ሲውጠው እርሱ ግን ቅዱስ ኖህና ቤተሰቦቹ ስምንቱ በጥምቀት ምሳሌ በመሆኑ ዳኑ ሲል ቅዱስ ጴጥሮስ ይነግረናል። ኢየሱስም ተነሳ። ከተነሳ በኋላ ሊያናውጣቸው ሊውጣቸው የተነሳውን የማዕበል ኃይልና የጨለማ ኃይል ወጀብ አዘዘው። አቁም አለው። አቁም አለው። ባህሩን መሻገር የሚችሉት እነሱ ሊውጣቸው የተሰለፈውን ድል ሲያደርጉ ነው። ሊውጣቸው የተሰለፈው የሞት ምሳሌ የሆነው በነፋሱ በእንትኑ ጀርባ ያለውን የጨለማ ኃይል ሁሉ የእግዚአብሔር ልጅ መታው፣ ጸጥ አደረገው። ተሻገሩ። ሲሻገሩ ደግሞ ምን ጠበቀ? የአጋንንት ሰራዊት ጠበቃቸው። የአጋንንት ሰራዊት ጠበቃቸው። እናያለን ይሄን ሰፋ አድርገን። ክብር ለእግዚአብሔር ይሁን። ወዳለችው ወደ ጌርጌርሳኖስ አገር ጌርጌሴኖን አገር በታንኳ ደረሱ። ኢየሱስ ወደ ኢየሩሳሌም አይደለም፣ ወደ አሕዛብ ምድር ነው የሄደው። ወደ አሕዛብ ምድር፣ ወደ ጨለማ ምድር፣ ወደ ጠፉት ምድር፣ አዳኝ ወደ ሌላቸው፣ ጥፋት ወደ ዋጣቸው ወደ እነርሱ ነው የሄደው። ክብር ለእግዚአብሔር ለአምላካችን ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ወደ እነዚህ ሄደ። ኢየሱስ ወደ እነዚህ ሄደ። ክብር ለእግዚአብሔር ይሁን። ወደ የት ሄዱ? ጌርጌርሳኖ። ጌርጌርሳኖ ትርጉሙን እናየዋለን። ምንድን ነው ጌርጌርሳኖ? ሁለት ስም አለው። ባለፈው በተለይም በዋትስአፕ ባስተማርኩበት ጊዜ ትዝ ይላችሁ እንደሆን በዚህ ዙሪያ ላይ ሰፋ ያለ ትምህርት ሰጥቻለሁ። ምንድን ነው? ይቃረናል። ይህ ይቃረናል። መጽሐፍ ቅዱስ ጳውሎስ የሚለው ማን ነው? ማርቆስና ሉቃስ የሚሉት ጌርጌርሳኖ ጌርጌርሴኖን ነው የሚሉት።
ጌርጌርሴኖን ነው የሚሉት። ዮሐንስ ማን ነው? ማቴዎስ ደግሞ የሚለው ሌላ ነው። ጌርጌርሴኖን የሚለው ሌላ ነው፣ የተለየ ነው። ስለዚህ ሁለቱ ይቃረናሉ ብለው ይናገራሉ። እና ተቃራኒ ነው ወይ የሚለውን ወስደን ተመልክተናል። ክብር ለእግዚአብሔር ይሁን። አሁን ጌርጌርሴኖን የሚለውን ምንድን ነው? ጌርጌርሴኖን ማለት ምን ማለት ነው የሚለውን እናያለን። ሁለት ስሞች ለምን እግዚአብሔር ሁለት ስሞች ለምን ሰጠው? ለምንድን ነው ለአንድ ቦታ ሁለት ስም የሰጠው? ለምን ጌርጌርሴኖስ አለው? ለምንስ በማቴዎስ ደግሞ ሌላ ስም ለምን ሰጠው? Okay, search ምን ይላል መሰላችሁ? በግሪክ ይህንን ቃል ስንመለከተው ዋናውን ስሩን ወስደን ትርጉሙን የአገሩን ስም ትርጉም እናየዋለን። ምን ይላል? በግሪክ
Strong's G 1086. Gerasenos.
ጌራሴኖስ ይባላል።
Gerasenos.
ጌራሴኖስ ተብሎ በማርቆስና በሉቃስ ጌራሴኖስ ይባላል። ጌርጌርሴኖስ አማርኛ ነው። ጌራሴኖስ ይባላል። ጌራሴኖስ ማለት ምን ማለት ነው? ጌራሴኖስ ማለት a stranger drawing near፣ የሚቀርብ እንግዳ፣ እንግዳ ወደ ሰው የሚጠጋ፣ ወደ ሰው የሚቀርብ፣ ወደ ሰው የሚመጣ እንግዳ። ምን አይነት እንግዳ? ወደ ሰዎች የሚጠጋ እንግዳ። የቦታው ስም ነው። ወደ ሰዎች የሚጣበቅ፣ ወደ ሰዎች የሚጠጋ እንግዳ ነው። A stranger drawing closer, near. ጌራሴኖስ፣ ጌራሴኖስ፣
Strong's G 1086. Gerasenos.
ጌራሴኖስ፣ ጌራሴኖስ።
Gerasenos.
እንደገና ይህን ደግሞ ይህንን ማን ነው የሚሉት? በማንና በማን ነው የምናገኘው? ይህ የሚነገረው በማርቆስና በሉቃስ ነው። በሉቃስ ነው። በሌላ ደግሞ sorry፣ መልእክት እየላካችሁ እንትን አላችሁ፣ ባካችሁ እንትን አትበሉ። መልእክት አትላኩ፣ መልእክት አትላኩ። በምን ላይ ነው ደግሞ? በማቴዎስ ደግሞ yeah, okay፣ በማቴዎስ okay፣ በማቴዎስ
Strong's G 1046. Gadarenas.
ጌዳሬኖስ ነው። ጌዳሬኖስ አዛውሩት።
Gadarenas.
ጌዳሬኖስ በማርቆስና በሉቃስ ነው። ጌራሴኖስ በማቴዎስ ነው። በማቴዎስ ላይ አዟዙሬዋለሁ፣ ይቅርታ። በማቴዎስ ላይ የሚጠጋ ወደ ሰዎች የሚጠጋ እንግዳ ይላል። በሉቃስና በማርቆስ ላይ በሉቃስና በማርቆስ ላይ ደግሞ ጋዳሬኖስ ይባላል። ጌዳሬኖስ ምንድን ነው? ጌዳሬኖስ a reward at the end፣ በመጨረሻ የሚሰጥ reward፣ በመጨረሻ የሚሰጥ ሽልማት ነው። በመጨረሻ reward at the end። አያችሁ፣ ለምንድን ነው እግዚአብሔር ሁለት ስም የሰጠው? አንደኛው ምክንያቱም ሽልማት የሚያስመጣው እንግዳ፣ ወደ ሰው የሚጠጋ እንግዳ፣ ወደ ጠሉት፣ ወደማይወዱት ኢየሱስን ነው የሚያመለክተው። የሄደው ወደ እነዚህ ነው። እናየዋለን። ይወዱታል እነዚህ ሰዎች? No, no፣ አይወዱትም፣ አይወዱትም። ስለዚህ ትርጉሙን ስናየው በማርቆስና በሉቃስ ላይ በመጨረሻ የሚሰጥ ሽልማት ነው ይሉታል የቦታው ትርጉም። በማቴዎስ ላይ ደግሞ ስንመለከተው ምንድን ነው የሚለው? ወደ የሚጠጋ ወደ እንግዳ፣ ወደ ሰው አጥብቆ የሚጠጋ እንግዳ ብሎ ያስቀምጠዋል። እንግዲህ ይህን ካልነ ወደ ዋናው እንሄድና እንመልከተው። ለእግዚአብሔር ለአምላካችን ይሁን። ይጠጋል ወይ? ማን ነው ይሄ የሚጠጋው? ኢየሱስ ነው። Okay፣ እንቀጥል። በጌልጌላም አንጻር ወዳለው ወደ ጌራሴኖስ አገር በታንኳ ደረሱ። ወደ ምድርም በመጣ ጊዜ አጋንንት ያደሩበት አንድ ሰው ከከተማ ወጥቶ ተገናኘው። ከብዙ ዘመንም ጀምሮ ልብስ ሳይለብስ በመቃብር እንጂ በቤት አይኖርም ነበር። ኢየሱስም ባየ ጊዜ ጮኾ በፊቱ ተደፋ። በታላቅም ድምፅ የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳታሰቃየኝ እለምንሃለሁ አለው። ርኩሱን መንፈስ ከሰውየው እንዲወጣ ያዘው ነበረና ብዙ ዘመንም ይዞት ነበረና። ምን ብሎት ነበር? ብዙ ዘመን። ይህ አጋንንት ሰራዊት ይህን ሰውዬ ብዙ ዘመን ይዞት ነበር። ብዙ ዘመን። ለምን ዘመን አለው እግዚአብሔር? ብዙ ዘመን በሰይጣን የታሰረ፣ በጨለማ የተያዘ፣ በጥፋት የተዋጠ፣ ሰውነቱ የተወሰደበት፣ በጨለማ የሚኖር፣ በሞት የሚኖር፣ በስቃይ የሚኖር፣ ነፃነት የሚፈልግ ሰው ነው። ነገር ግን ኢየሱስ ወደዚህ መጣለት። ኢየሱስ አንቀላፋ፣ ተሻገረ አለ። ለዚህ ነው የተሻገረው፣ እንሻገር ያላቸው። ክብር ለእግዚአብሔር ለአምላካችን። እርኩሱም መንፈስ ኢየሱስንም ባየ ጊዜ ጮሆ በፊቱ ተደፍቶ በታላቅ ድምፅ የልዑል እግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለኝ? እንዳታሰቃየኝ እለምንሃለሁ አለ። ርኩሱም መንፈስም ከሰውየው እንዲወጣ ያዘው ነበርና ብዙ ዘመንም ይዞት ነበርና በሰንሰለትና በእግር ብረት ታስሮ ይጠብቅ ነበር። ከእስራቱንም ሰብሮ በጋኔኑ ወደ ምድረ በዳ ይነዳ ነበር። ይህ በሰይጣን እየተነዳ በጋኔን ቁጥጥር እስራት የነበረ ሰው ነው። ኢየሱስም ስምህ ማን ነው ብሎ ጠየቀው። እርሱም ብዙዎች አጋንንት ገብተውበት ነበርና ለጊዮን ነው አለው። Wow! ምንድን ነው አለው? ለጊዮን ነው። አያችሁ፣ ተሻግረው ያን ወጀብ ሁሉ ተሻግረው የአጋንንት ሰራዊትን መግጠም ነበረባቸው። የሰይጣንን ሰራዊት መደቆስ ነበረባቸው። ኢየሱስ በትንሳኤው ምሳሌ ከሞት በሚነሳው ምሳሌ ተነስቶ ባህር ላይ የነበረውን ገስጾ ካሻገራቸው በኋላ የጨለማውን ኃይል ሁሉ መጋፈጥና መምታት ነበረባቸው። ስለዚህም ለጊዮን ተገናኛቸው። ለጊዮን። ኢየሱስም ስምህ ማን ነው ብሎ ጠየቀው። እርሱም ብዙዎች አጋንንት ገብተውበት ነበርና ለጊዮን አለው። ወደ ጥልቁም ሊሄዱ እንዳያዛቸው ለመኑት። በዛም በተራራው የብዙ እሪያ መንጋዎች ይሰማሩ ነበር። ወደ እነርሱም ሊገቡ እንዲፈቅድላቸው ለመኑት። ፈቀደላቸው። አጋንንትም ከሰውየው ወጥተው ወደ እሪያዎች ገቡ። መንጋውንም ከአፋፉ ወደ ባህር ተጣደፉና ጠፉ። ምን ሆነ? መንጋው ሁሉ ሰጠመ። ያ መንጋ ሁሉ ሰጠመ። እሪያው ሁሉ አጋንንቱ ሁሉ ወደ እሪያው ገባ። ይህ ሃይማኖቱ ሁሉ እሪያ ነው፣ እሪያ ነው። እሪያዎችን ያሰለፈ ነው። ዛሬ ሃይማኖቱ ሁሉ በሃይማኖቱ እንትን ያለው ሁሉ እሪያዎች ሲል ኢየሱስ ምንድን ነው? እንቋችሁን ለእሪያዎች አትስጡ። እንቁ ምንድን ነው? እሪያዎች እነማን ናቸው? እዚህ እሪያ ምናምን አይደለም። እነዛ ምሳሌዎች ናቸው። ዛሬ ግን ክፉ የሆነ የሰው ሪያ አውሬ የሰፈነበት የጨለማ ኃይል የሞላው የአጋንንት ሪያ በሃይማኖት ቅናት የተቃጠለና የተዋጠ የጨለማ ስርዓት አለ። ይህን ደግሞ እንደቁሰዋለን በኢየሱስ ስም። ኢየሱስም ይመጣል።
ስለዚህ እነዚህንን ኢየሱስ ተሻገረ። ይህ ብቻ አይደለም። ይህ እኮ ትንሽ ነው እያየን ያለ፣ ብዙ ነገር አለ። እንቀጥላለን። ምን የሚነዳውን ነፃ ሊያወጣ ነው ኢየሱስ። ሰይጣን የሚነዳውን፣ ሰይጣን የሚጫወትበትን፣ ሰይጣን የሚገዛውን፣ የሚያስረውን፣ በእስራት ያለውን ያወጣ ዘንድ ባህሩን እንሻገር አለ። በጨለመ ጊዜ የጨለማውን ኃይል ሁሉ ጥሶ ተሻግሮ ሰዎችን አዳነ። ይህ ነው ኢየሱስ። የተረት ተረት ኢየሱስ የለንም። በላ፣ ጠጣ፣ ተኛ፣ ተነን። እሺ ስንመለከትስ እነዚህ ሰዎች ምን አሉ? እስኪ እንትን ሰዎች ተቀበሉት። እንግዳ ነው ወይ ኢየሱስ? እንግዳ ነው ወይ ኢየሱስ? እንግዳ ልክ አንዱም ትርጉሙ ምንድን ነው? እንግዳ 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 ነው ያልነው አይደል? እና ኢየሱስ ለእነዚህ ሰዎች እንግዳ ነው ወይ? እንግዳ ነው ወይ? እስኪ እንመልከት። ያ ክብር ለእግዚአብሔር ለአምላካችን ይሁን። እንመልከት። አጋንንትም ቁጥር 38 አጋንንት የወጡለት ሰውም ከእርሱ ጋር ይኖር ዘንድ ለመነው ይላል። እዚህኛው okay፣ አጋንንት አነበዋለሁ። የወጡለት ሰውም ከእርሱ ጋር ይኖር ዘንድ ለመነው። ነገር ግን ወደ ቤትህ ተመልሰህ እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገልህ ንገር ብሎ አሰናበተው። ኢየሱስም እንዴት ያለ ታላቅ ነገር እንዳደረገለት በየከተማው ሁሉ እየሰበከ ሄደ። በ10ሩ ከተማ ነው። ዲካፖሊስ፣ በሌላ ቦታ ላይ ዲካፖሊስ ወይም ደግሞ በ10ሩ ዴካፖሊስ፣ ዴካ ማለት 10 ማለት ነው። ፖሊስ ከተማ ነው በግሪክ። በ10ሩ ከተማ እየዞረ ኢየሱስ ያደረገለትን ይናገር ጀመር። ኢየሱስ ያደረገለትን ከአጋንንት ከስራት የሰበረው ሰብሮ ነፃ ስራቱን ሰብሮ ነፃ ያወጣው የእግዚአብሔር ልጅ። ኢየሱስም በተመለሰ ጊዜ ሁሉ ይጠብቁት ነበርና ሕዝቡ ተቀበሉት። ኢየሱስም ኢያኢሮ የሚባል ሰው መጣ። እርሱም የምኩራብ አለቃ ነበር። በኢየሱስም እግር ላይ ወድቆ ወደ ቤቱ እንዲገባ ለመነው። 12 በተመለሰ ጊዜ ነው። 12 ዓመት የሆናት አንዲት ሴት ልጅ ነበረችውና እርሷም ለሞት ቀርባ ነበረች። ሲሄዱም ሕዝቡ ሁሉ ያስጨንቁት ነበር። ከ12 ዓመት ጀምሮ ደም የሚፈሳት ሴት፣ ይኸው የታመመችው 12 ዓመት ናት ልጁ የ12 ዓመት ልጁ ናት። እቺ ደግሞ 12 ዓመት ደም የሚፈሳት። ይህን ትልቅ ትምህርት ሰጥቼበታለሁ። እግዚአብሔር አስተምሮኝ ለእናንተ ይሆናል ብዬ ሂዱና ተማሩ። ይሄን ሰፋ ባለመልኩ 12 ለምንድን ነው 12 ዓመት? 12 ዓመት የሆናት አንዲት ሴት ልጅ ነበረችውና እርሷም ለሞት ቀርባ ነበረች። ሲሄድም ሕዝቡ ያስጨንቁት ነበር። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ደግሞ ሌላ ሴት መጣች። 12 ዓመት ደም የሚፈሳት፣ የሞተችው 12 ዓመት የሆናት ሴት ነው። ደሞቺ 12 ዓመት ደም የሚፈሳት፣ ትዳሯንም ሁሉ ለባለመድኃኒት ከስራ ማንም ሊፈውሳት አልተቻለውም። ኋላም ቀርባ የልብሱን ጫፍ ዳሰሰች፣ የደሟም ፈሳሽ በዛን ጊዜ ቆመ። ኢየሱስም የዳሰሰኝ ማን ነው አለ። ኢየሱስም በካዱ ጊዜ ጴጥሮስና ከእርሱ ጋር የነበሩት አቤቱ ሕዝቡ ያስጨንቅሃልና ይጋፋሃልማ የዳሰሰኝ ማን ነው እንዴት ትላለህ አሉት። ለምንድን ነው እንደዛ ያሉት? እንዴት ማን የዳሰሰኝ ትላለህ? ሕዝቡ ሁሉ እየተጋፋ ነው ያለው፣ ሕዝቡ ሁሉ እየተጋፋ ነው ብለው እንትን አሉት። ከዛ ሴቲቱ መጥታ የተደረገ የሆነዎችን ሁሉ የፈውሷን ሁሉ ነገራት። ከዛም ሄዶ ያችን አስነሳት። 12 ዓመት የሆናትን ደግሞ ከሞት አስነሳት። ስለዚህ ይህ ሁሉ ትርጉም ምንድን ነው? ባህሩን መሻገር ነው። ባህሩ የተሻገሩት ለዚህ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። ሌላው እንግዳ ነው ለሚለው መልስ ለመስጠት ሌላ ቦታ ላይ አሁን እዚህ ላይ ብዙ ነገር ትማራላችሁ። እናንተ በደንብ አድርጋችሁ ካያችሁና ካሰባችሁ ብዙ ነገር ትምህርት አለው። ጽፎ ተመልክቶ ለሚያጠና ሰው እግዚአብሔር ብዙ ነው የሚያስተምረው። ባህር መሻገር ከሚለው ጋር ባህሩ ከተሻገረ በኋላ የሆነውን የተፈጠረውን የተከሰተውን ስንመለከት እጅግ በጣም ደስ የሚል ነው። ክብር ለእግዚአብሔር ይሁን። ሌላው ወደ ማርቆስ እንመለስና እንመልከት። ወደ ማርቆስ ያዩትም ቁጥር 5:16 እንትን ነው 14። እረኞችም ሸሽተው ማርቆስ 5:14 ሸሽተው በከተማውና በአገሩ አወሩ። ነገሩንም ምን እንደሆነ ለማየት መጡ። ወደ ኢየሱስም መጡ። አጋንንት ያደሩበትን ሌጊዮን የነበረበትን ሰው ተቀምጦ ለብሶ ልብስም ለብሶ ተመልሶ አዩትና ፈሩ። ወደ ልቡም ለብሶ ወደ ልቡም ተመልሶ ኢየሱስ ለዛ ሰው አጋንንት ሌጊዮን ለያዘበት ልብስ አለበሰው፣ ልብስ አለበሰው፣ ልቡን መለሰለት፣ በሰላም በጤንነት አስቀመጠው፣ ከእግሩ እንዲቀመጥ አደረገው። ስለዚህ ኢየሱስ እንኳን የመጣው ልብስ ይዞለት ነው። ለዚህ ሰው ልብስ ይዞለት እንደሆነ እዚህ ላይ እንረዳለን። ተመልሶ ፈሩና ሄዱ። ያዩት ሰዎችም አጋንንት ላደሩበት ሰው የሆነውንና ስለ እሪያዎች ተረኩላቸው። ከሀገራቸው እንዲሄድላቸው ይለምኑት ጀመር። ከምናቸው? ከሀገራቸው። እንግዳ ነዋ። ለእነዚህ ሰዎች ምን አይነት ነው? መጽሐፉ እኮ ትርጉም ሊሰጠን እኮ ነው። እዚህ ላይ ጌራሴኖስ ብሎ ሲለው ምንድን ነው? ጌዳሬኖስ ብሎ ሲለው ምንድን ነው? የሚጠጋ ወዳጅ ነው። የሚጠጋ ወዳጅ እንግዳ ነው። እንግዳ ነው። ይቅርታ፣ እንግዳ ነው። ይህን ሰውዬ እንግዳ ነው። ሂዶ ነው ያገኘው። አዳነው፣ ፈወሰው፣ ጠገነው። አዳነው፣ ፈወሰው፣ ጠገነው። ሰዎችም ውጣልን ኢየሱስ አንፈልግህም አሉ። ለዚህ ነው ዛሬ ሃይማኖተኛው ሁሉ ኢየሱስን የማይፈልገው፣ እንግዳውም ስለሆነ፣ እንግዳ ስለሆነ። ክብር ለእግዚአብሔር ለአምላካችን። ስለዚህ ኢየሱስ ተሻግሮ ምን አደረገ? ደም የሚፈሳትን 12 ዓመት ደም የሚፈሳትን 12 ዓመት ሲሆናት የሞተችውን ወጣት፣ እንደገና ደግሞ 12 ዓመት ደም የሚፈሳትን፣ እንደገና ደግሞ ሌጊዮን የሰፈሩበትን በሌላ ቦታ ሁለት ያደርጓቸዋል። ምሳሌ ለምን መጽሐፍ እንደዚህ ነው። ጥቂት በዛ ጥቂት በዚህ እግዚአብሔር በሚፈልገው መልኩ ያስቀምጠዋል። እኛ ለመረዳት መሞከር እንጂ የእግዚአብሔር ቃል ለምን እዚህ ላይ ሁለት አለው ለምን እዚህ አንድ ምን አገባ? በሚፈልገው መልኩ እግዚአብሔር ያስቀምጠዋል። ለመማር ከፈለክ መመርመርና ማወቅ እንጂ በተረት ተረት መልክ ይጻፍልኝ ብለህ የእግዚአብሔርን ቃል ልትል አትችልም፣ አትችልም። የህይወት ቃል የተረት ተረት ቃል አይደለም። ክብር ለእግዚአብሔር ይሁን። እስኪ አንድ ነገር ልጨምርላችሁና ልጨርስ እፈልጋለሁ። Okay፣ ይሄ ነው በቃ፣ ይህን ይመስላል። ክብር ለእግዚአብሔር ለአምላካችን ይሁን። መጀመሪያ እዚህ ላይ አንድ ቦታ ላይ ምን ይላል? እዚህ ላይ መጀመሪያ ሰዎች ይጠይቁ፣ ልቀብር ፍቀድልኝ፣ አባቴን ልቀብር ፍቀድልኝ ነው የሚለው። መጀመሪያ ምንድን ነው? መጀመሪያ ይሄ ከመሆኑ የት ላይ መሰላችሁ? የማቴዎስ ወንጌል 8 የማቴዎስ ወንጌል 8 ቅድም ያልኩት ጌዳሬኖስ የሚለው እዚህ ላይ ነው። ምንድን ነው የሚለው? መጀመሪያ ኢየሱስም ቁጥር 18፣ የማቴዎስ ወንጌል 8:18፣ ኢየሱስም ብዙ ሰዎች ሲከተሉት አይቶ ወደ ማዶ እንሻገር አዘዘ። አንድ ጸሐፊም ቀርቦ መምህር ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ለቀበሮች ጉድጓድ፣ ለሰማይ ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። 21 ከደቀ መዛሙርቱም ሌላው ጌታ ሆይ አስቀድሜ እንድቀብር አባቴን እንድቀብር ፍቀድልኝ አለው። አስቀድሜ እንድሄድ አባቴንም እንድቀብር ፍቀድልኝ አለው። ኢየሱስም ተከተለኝ፣ ሙታናቸውን እንዲቀብሩ ሙታንን ተዋቸው አለው። ወደ ታንኳም ገባ፣ ወደ ደቀ መዛሙርቱም ተከተሉት። እነሆም ማዕበሉ ታንኳይቱን እስኪ እስኪ እያለ ስለ ማዕበሉ ይናገራል። ስለ ማዕበሉ ይናገራል። አያችሁ እንግዲህ ኢየሱስ ምንድን ነው? ሙታን ሕያዋን ከሙታን መካከል ሰዎችን ሕያው አድርጎ ጠራቸው። ያንም ደግሞ ለማሳየት ባህር ውስጥ ገቡ በጨለማ። ያንም ደግሞ የማዳኑን ኃይል ለማሳየት ተኛ። ተነሳ ለተነሳ የጨለማውን ኃይል ሁሉ ገሰጸው፣ አሻገራቸው። ካሻገራቸው በኋላ የአጋንንትን፣ የሞትን፣ የጥፋትን ኃይል ሁሉ ደመሰሱ። ኢየሱስ ረገጠው። ይህን ሁሉ አደረገ። ይህ ትርጉሙ ነው። ብዙ ብዙ የጥልቅ ትርጉም አለው እዚህም በበለጠ። ነገር ግን ከጊዜም አንጻር ካለን ሁኔታ ይህ እጹብ ድንቅ የሆነው ነው። ኢየሱስ አንቀላፋ። ኢየሱስ ለምን አንቀላፋ? ኢየሱስ አለቀሰ። ለምን? የት ቦታ? ምን ሆኖ? ለምንድን ነው? ምን እንዲያሳይ ነው? እንደው ዝም ብሎ ምድራዊ በሆነ በከንቱ እንትን አይመረዛችሁ። ይህ የሰይጣን መልእክተኛና የሰይጣን አሰራር እንጂ ሌላ አይደለም። የእግዚአብሔርን ቃል የሚያጣምሙ አሁንም ነበሩ፣ አሁንም አሉ፣ ነግሰዋል። እነሱ ደግሞ ክርስቶስ ሲመጣ ይበቀላቸዋል። እናንተ ግን ቃሉን አጥኑ። እናንተ ግን ጠላቱን አፉን የሚያዘጋ እውቀት ተሞሉ። እግዚአብሔር ለዚህ ነው የጠራ። እምነት ይሄ ነው። እግዚአብሔር እኔን የጠራኝ ለዚህ ነው። የተጠራ ነው ሁላችን ለዚህ ነው። አፋቸውን የሚያዘጋ የጠላትን ኃይል ጉሮሮውን የሚዘጋ የእግዚአብሔር ጥበብ፣ የጨለማውን ኃይልና ስርዓት የሚያፈርስ የእግዚአብሔር ጥበብ በእኛ ውስጥ እንዲሞላ ያስፈልጋል። ለዚህ ደግሞ ተነሱ። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር መልካም ነው። በዚህ እንጨርሰዋለን ማለት ነው። በዚህ ምን እንለዋለን? እንጨርሰዋለን። ክብር ለእግዚአብሔር ለአምላካችን ይሁን። እና ጥያቄ ካላችሁ በእርግጥ ነው ማቅረብ መወያየት ትችላላችሁ። አንዳንድ ጥያቄዎች የመጡ አሉ። ለማንኛውም ግን okay፣ የት ላይ ነው ያለ live ን? Okay፣ live ን እዚህ ላይ ጨርሳለሁ። ፕሮግራሜን ጨርሻለሁ። የመጨረስ ነው እንትን የምለው። Where is it?